ዛሬም እንግዲህ እየተላላጡ መጡ። እሱ ምን እያሉ መጡ? ያለፈው ታሪክ ለማሰብ ጊዜም የለኝም፣ እኛም ዝሙትን የመማር ጊዜ የለንም። እዛ ሄዳችሁ ተላላጡ። እዛው ቤተሰቦቻችሁ ውስጥ መላላጥ ትችላላችሁ፣ ወይም ደግሞ ዘመድ አዝማዶቻችሁ ጋር መላላጥ ትችላላችሁ። ዝሙትን ቤተሰቦቻችሁ ማስተማር ትችላላችሁ፣ ወይም ደግሞ የሚወለደው የልጅ ልጅ ማስተማር ትችላላችሁ እንጂ እዚህ ጋር እየመጣችሁ እየተላላጣችሁ ትውልድን ማበላሸት አትችሉም ማለት ነው። አትበክሉት ትውልድን። እሺ፣ እዛ መላላጥ ትችላላችሁ። ስላለፈው ታሪክ የማሰብ ጊዜ አታስቡ። አንተም ቢሆን አታስብ። እኛ ደግሞ ተመልካቾች audience በሙሉ አንድ ሆነሽ የምትነሺ ከሆነ ተነሺ፣ አለበለዚያ በዝሙት ተነክሬ እኖራለሁ የምትይ ትውልድ ካለሽ ኑሪ ኑሪ። በዛ ይቀጥላል። ከነ ልጆች ከነ ልጅ ልጅ ይወጣበታል ማለት ነው። ሌላ ምንም ርዕስ የለውም። ገባችሁ አይደለ? ትላንትና በተሰራው ቪዲዮ አብርሃም በደንብ አድርጎ ተፈታትነዋል። እዛ ጋር ማለት ተፈትነዋል። እሱም ሄዳችሁ ማየት ትችላላችሁ። እኔ እዚህ ጋር የዚህ እንትን ጥግ ላወራ አልችልም። እውነቴ ነው የምላቸው። እኔ ሌላ ሰው ቪዲዮ ሰርቶበት እኔ ቪዲዮቸው አላየሁትም፣ የማልዋሻችሁ ነገር ቢኖር ማለት ነው። ነገር ግን የሆነች ልጅ ሰርታበት እንደዚህ እንደዚህ ብላ በቃ ቃል ሰታወጣ ምናምን ሰርታበታለች። ፎቶውን እንዳለ እያስገባች ነበር እዛ ጋር ማለት ነው። የምሬ ነው የምላችሁ። እንኳን ባለትዳር ይቅርና ወያው እኔ አላወራም ባለትዳር ነው ለማለት በጣም ይቀፋል። በጣም ነው የሚያስጠላው። ቪዲዮውን አንድን ሰው ተመልክቶ ወይም ደግሞ በደንብ አድርጎ ያየዋል ብዬ አላስብም። ትላንትና ባጭሩ ማለት ነው። አንዳንድ ልጆች ደግሞ ሳልናገር ማላልፈው ነገር እቺ ልጅ ምን እያላችሁ ነበረ? ሴትን ልጅ የጀሃነም መግቢያ ሰበብ ናት፣ ወይም ደግሞ ሴትን ልጅ የጀሃነም በር መክፈቻ ሰበብ ናት ብላችሁ የምታመሳስሉ ሰዎች አላችሁ። ጤነኛ ናቸው? ጤነኛ ናችሁ ወይ? ማን ነው ከዚች ከዝሙተኛ ሴት ወይም ደግሞ ዝሙት ከምታስፋፋ ሴት ጋር ቁርአንና ሀዲስ እንትን የምታገናኙት የምታመሳስሉት? ልጠይቃችሁ ጥያቄ። ከዚህ በኋላ እንደዚህ አይነት ጥያቄ እንድታነሱ አንፈልግም እኛ። ተግባባን። በቁርአንና በሀዲስ ከዚች ዝሙተኛ ሴት ልታመሳስሉ፣ ኧረ ሃይማኖታችሁ አትማሩም? ታዲያ እዛ ጋር ምን ትሰራላችሁ? ምን ትሰራላችሁ? እኔ ተቆራርጦ በሚመጣው ነው ያየሁኝ እንጂ ምንም እንትን ብዬ አይደለም። ሲጀመር እኔ መመልከት አቁም ያለው ገባችሁ አይደለም? ተቆራርጦ በወጣው ነገር ነው እንትን እየሰራው ያለውኝ እንጂ እኔ ያለብኝ ብዬ እየተመለከትኩ አይደለም። ነገር ግን በሃይማኖት እዛው ትጨማለቅ እንጂ በሃይማኖት እንትን ማመሳሰል አትችሉም። ተግባባን? በሃይማኖት ማመሳሰል አትችሉም በጭራሽ ማለት ነው። ሴት ልጅ የጀሃነም መግቢያ በር መክፈቻ ሰበብ ናት የሚባለው እቺ ሴት አየሁኝ። እቺ ሴት ሃይማኖቷ ምንድን ነው? ስለ ሃይማኖት አላወራም፣ okay። ነገር ግን ስለ በሀዲስና በቁርአን አውጥታችሁ ምሳሌ ማድረግ አትችሉም፣ በጭራሽ አትችሉም። ስለዚህ ሃይማኖታችሁ አርፋችሁ ትማሩ እንደሆነ ተማሩ። ማን ነው ፈትዋ ሰጪ ያደረጋችሁ? እዚህ ጋር ማን ነው ፈትዋ ሰጪ ያደረጋችሁ? በዚች በዝሙተኛ ሴት ፈትዋ ስጡ ያላችሁ አላችሁ? የለም እኮ ማንም የለም። አለመከተል ትችላላችሁ። አከተመ። ሌላኛው ደግሞ ስላለፈው ታሪክ እንግዲህ ማስታወስ አልፈልግም ተብሎ ተፖስተዋል። ያ የተፖሰተው ሩታ ትሆን ሩታ ናት። ከሩታ ውጪ ማንም የለም። አታስታውሷት፣ አታስታውሷት። ከእናንተ ተነጥላ መውጣቷ ለእሷ ምንም የሚቀንስባት ነገር እኮ የለም። ምንም ገባችሁ አይደለ? እንደውም ከዝሙተኛ ሰው መራቅ ጥቅሙ ለእሷ ነው። 100% አስረግጬ እነግራችኋለሁ። ከቆሻሻ ተግባር መራቋ ለራሷ ነው የሚጠቅማት፣ ነገ ለልጇ ማለት ነው። እንዲሁ ልጇ ምን አሳፋሪ ነገር እያሳየች አሳፋሪ ነገርን እያየ እንዲያድግ ትፈልጋለች? አትፈልግም። ማይ አስረግጬ ነው የምነግራችሁ። እኔ እንደዚህ ቆሻሻ ነገር እያየ እንዲያድግ አትፈቅድለትም በራሷ ማለት ነው። ስለዚህ ለምን ተያይዛችሁ ገደል አገቡም? አዎ ገደል አገቡም። ለምን አገቡም እንዴ? ሰው እንዴት በዚህ ልክ ወርዶ ይፈጣፈጣል? እንዴት በዚህ ልክ ወርዶ ይወድቃል? ለነገሩ ተመልካች እኮ ነው ያጨማለቃችሁ። ተመልካች ድንዙዝ ተመልካች ሞልተዋል። ቆሻሻ ተግባሩም ንጹሑንም አንድ ላይ ጨፍልቆ የሚሄድ። በነገራችን ላይ ጥሩ ነገር ለተመልካች እንትን ነው፣ መራራ ነው። መጥፎው ደግሞ በጣም ይጣፍጣችኋል ለእናንተ ማለት ነው። ለማንኛውም እዚህ ጋር እየመጣችሁ አትላላጡብን። እዚህ ጋር እየመጣችሁ የዝሙት ፋብሪካ አትክፈቱብን። ህዝብን አታበላሹ፣ ትውልድን አታበላሹ፣ እኛም አታበላሹን። እዛው ተግማሙ፣ እዛው ማለት ነው። ማህበረሰባችሁ ጋር ገብታችሁ ማግማማት ማቆሸሽ ትችላል። ቆሽሻችኋል እኮ አንዴ አይደለም ሁለቴ ቆሽሻችኋል። ስለዚህ እዛ ሄዳችሁ ማግማማት መቆሸሽ ትችላላችሁ እንጂ እዚህ እየመጣችሁ ስለ ትላንትናው ታሪክ የማሰብ አልፈልግም፣ ስለ ዛሬ ታሪክ የማሰብ አታስቡ፣ አታስቡ። ለምን እንትን ቤት ቤርጎ ለቤርጎ ቤት ስትዞሩ ውላችሁ አታድሩም? እዚህ ጋር እየመጣችሁ ባትላላጡብን ባይነኝ እኔ። ገባችሁ አይደለም? ይሄ ነው። እናንተ ክብር የላችሁም፣ ክብረ ቢሶች ናችሁ። ለራሳችሁ ክብር አታችሁ እዚህ ጋር እየመጣችሁ ህዝብን ክብር ታሳጡት አላችሁ። ባፋችን የሚወጣ በጣም ቆሻሻ ቃላት ሰዎች አለን። በእናንተ የመጣ ክብር እኮ የላችሁም በጭራሽ። ለተመልካችም ለቤተሰብም ለራሳችሁን ክብር የሌላችሁ ክብረ ቢሶች ናችሁ። አዎ ናችሁ።
በዛ ላይ ደግሞ እቺ አንዴ ግንባሩ ትስመዋለች። ለምን ይዘሽው አትሄጂም? ሲጀመር ቪዲዮ ለምን ትሰሪያለሽ? ይዘሽው ሂጂ በቃ። የምሬ ነው የምላችሁ። እኔ ሳስበው የጋራ ግብታቸዋል እንዴ አብርሃም፣ እነዚህ ልጆች ማለት ነው እንዴ። የምትናደዱ ልትኖሩ ትችላለች። ተናደዱ፣ አይመለከተኝም። እኔ ስለ እናንተ ተቃውሞ አቅርቡ፣ አቁሙ። አሁን አንዳንድ ልጆች አው በጣም ጨዋ ኦርቶዶክሶች አንዳንድ ቁጥር ጻፉ እያሉ ነበረ፣ በሃይማኖታቸው ጎብዘው ማለት ነው። እዚህ ጋ የኛዎቹስ ምን ይላሉ? ሴት ልጅ የጀሃነም በር መክፈቻ ናት ይባላል። እቺ ሴት አየሁኝ። ኧረ እባክሽ ወይ ምን ትላለች እቺ? እኔ ተቆራርጦ ነው ያየሁኝ። ይቅርታ የምሬ ነው የምላቸው። እኔ ዩቱብ ሰፈር ነው ያየሁኝ ከቲክቶክ ወደ ሌሎቻቸው ግን የኦርቶዶክስ እምነት ተከታዮች ምን ይላሉ? ኦርቶዶክሶች እዚህ ጋር አንዳንድ ቁጥር ጻፉ፣ እዚህ ጋር ተቃውሙ ይላሉ። እነዚህ ፈትዋ ይሰጣሉ። ወይ ዝሙት ሴት፣ ዝሙተኛ ሴት፣ ዝሙት የምታስፋፋ፣ አደባባይ ላይ ወታ የምታስፋፋ ሴት ፈትዋና በቁርአን ምሳሌ አድርጋ በሀዲስ ምሳሌ አድርገው ይሰጣሉ። በሃይማኖት እንትን የለም፣ በሃይማኖት ድርድር የለም። እዛው ራሳችሁን ቻሉ እያንዳንዳችሁ። አንቺም ራስሽ እንደዚህ ፈትዋ የምትሰጡ ራሳችሁን ቻሉ። እዛው የምትማሩ ከሆነ ተማሩ። እንደዚህ አይነት ነገር መራቅ የምትፈልጉ ከሆነ ራቁ። አለበለዚያ ተዘፍቃችሁ መኖር ትችላላችሁ እንጂ ምሳሌ አድርጋችሁ መውሰድ አትችሉም ማለት ነው። እና አንዳንድ ልጆች ምን እያሉ ነው? ሁለታቸውም ተቃውሟቸው ወይም ደግሞ እዚህ ጋር ቆርጠን ተነስተን እነሱ አብዝተውታል፣ ተጨማልቀዋል፣ ድንበር አልፈዋል፣ ለተመልካች ክብር የላቸውም። ስለዚህ ቪዲዮቸው ሄዳችሁ አትዩ፣ ራሳችሁን ሰብስቡ፣ ተቆጠቡ፣ ሃይማኖታችሁ አጥብቃችሁ ያዙ እየተባላችሁ ነው። ምን ትላላችሁ? ለነገሩ በአሁኑ ሰዓት ሃይማኖት አልባ በዝቷል። አዎ በዝቷል። ባይበዛ ኖሮ ዝሙት አይስፋፋም ነበረ። በአደባባይ እንደዚህ አይነት የተግማማና የቆሸሸ ነገር ሲመጣ ማንም ባልተመለከታቸው። Okay፣ አዎ። እና እንግዲህ ስላለፈው ታሪኬ መመለስ አልፈልግም ብለዋል። እንግዲህ ምን አይነት ስሜት እንደሚሰማቸው አላውቅም። እኔ መናገር ፈልጌ አይደለም። አንደኛ በሃይማኖት ዙሪያ አስተያየት በሚሰጥበትን ነገር ደስ አይለኝም። Okay፣ አዎ ደስ አይለኝም። እነ ቲጂ ጎበዞች፣ በጣም ጀግኖች ናቸው። ቲክቶክ ሰፈር ማለት ነው። ኦርቶዶክሶች አንዳንድ ቁጥር ጻፉ እዚህ ጋር ያላችሁ እንደዚህ አይነት ነገር እንዳትደግፉ ይባባላሉ። የምሬ ነው የምላችሁ፣ ጎበዞች ናችሁ። በቃ ጠንክሩ፣ ያዝልቅላችሁ። ሃይማኖታችሁ በደንብ አድርጋችሁ ተማሩ ተማሩ። አንዳንዶቹ ደግሞ የኛዎቹ እየዞራችሁ ዝሙትን ደግፉ ማለት ነው። በዛ ላይ ደግሞ በቁርአንና በሀዲስ ምሳሌ አድርጉ። ተበርቺ ሰላም ይላል ጉራጌ። እና ለማንኛውም ውድ ቤተሰቦቼ ዛሬም እየተላላጡ ነው። በነገራችን ላይ ቪዲዮን ሄዳችሁ መመልከት ትችላላችሁ። የሆነ ምናምን እንደዚህ እኔ እዚህ ጋር መናገር አልፈልግም፣ ያሳፍራል። ስለሚያሳፍር ትላንትና እኮ በጣም ነው የተፈታተነችው ልጅቷ። በጣም ምን ልጅቷ ቅንቅናም የምር በጣም ነው የተፈታተነችው። ባለትዳር ነው ራሱ ለማለት ይቀፋል፣ ይከብዳል። እውነቴ ነው የምላችሁ። እኔ አልናገርም። እኔ የተናደድኩኝ በሃይማኖት ዙሪያ እንትን የምትሉ ልጆች ናቸው። አርፋችሁ ቁጭ በሉ። ለማንኛውም ቤተሰብ ሰላም ሆኖልኝ በያላችሁበት።